ነው የምታለቅሽው?
ይከብዳል ኑሮ።
እሺ፣ ምንድን ነው አሁን ማለት ሀሳብሽ ምንድን ነው?
ከበደኝ። የቤት ኪራይ፣ ውጭ ላይ ዝናቡ፣ ብርዱ፣ መጠለያ የሌለ።
ልጅሽ የስንት ዓመት ናት?
7 ዓመት።
ስንተኛ ክፍል ነው የምትማረው?
ሁለተኛ ክፍል ትገባለች።
ሁለተኛ ክፍል ናት። አሁን መስሪያ ቦታም እና የቤት ኪራይ መክፈል ነው ያቃተሽ?
አዎ፣ መስሪያ ቦታ ብሰራም በቃ ውጭ ስሰራም ብርድ ስለሆነ ብርዱንም አልቻልኩትም እና ተነሽም ያሉኝ።
ተነሽ አሉኝ። ማን ነው ተነሽ ያለሽ?
በቃ ሸራ ምናምን ሳረግ ሸራ አይቻልም።
Okay። አሁን አታልቅሽ፣ ተረጋጊ። እሺ እ ተረጋጊና ምንድን ነው ሀሳብሽ አሁን አንቺ?
እኔ አንደኛ መጠለያም ባገኝ ማለት ነው።
ወደዚህ ዞሪ ዞር።
መጠለያም ባገኝ፣ ሁለተኛ ደግሞ የምሰራበት ቦታም ትንሽ የሆነ ነገር ራሱ ቢኖረኝ፣ በቃ እቃዬ ስብስብ አድርጎ ህጋዊ ሆኜ ራሱ የምሰራበት። አንድ ይሄ ደግሞ የቤት ኪራይም በጣም ከበደኝ። አሁን ከስር ውሃ በጎርፍ ነው የምንተኛው ብታይ፣ ከስር ከጎርፍ አገበ ለእሱም 2000 ነበር የምከፍልበት እና ይከብዳል በጣም።
እሺ አታልቅሺ፣ አታልቅሺ። እንዴት ነው ሙስሊም ነሽ?
አዎ ሙስሊም ነኝ።
እና እንደዚህ ሙስሊም ትንሽ ከኛ የተሻሉ ኑሮ ደረጃ ያላቸውን ሙስሊም ወንድምና እህቶች አላናገርሻቸውም?
አላናገርኩም።
በዛ ላይ ያምሻል።
አዎ በዛ ላይ አሁን በዚህ ጊዜ በቃ በጣም ብርድ ይሁን አላውቅም። የምተኛበት ቀን ነው የሚበልጠው፣ ከሚሰራበት የምተኛበት ቀን ነው የሚበልጠው።
እየዞርሽ እንደዚህ ምግብ ታቀርቢያለሽ፣ እየዞርሽ ትሰሪ
ያቀርብላችኋል።
ታቀርቢያለሽ እና ምግቡ ይሸጥልሻል?
መጠለያ ቢኖረኝ ያው እንደሚሸጥ እርግጠኛ ነኝ። አሁን በዚህ ሜዳ ላይ ስለሆነ ሰውን ብዙም እንትን አይልም።
ሜዳ ላይ ስለሆነ አዎ አይጠቀሙም።
ብዙም እንትን አይልም።
እና ለዚህ ነው የምታለቅሽው? ስላመመሽ ነው የምታለቅሽው?
ማለት የልጄም ነገር አሳስበኛል። እሷ ጎበዝ ስለሆነች አንድ ሰው በተናገረኝ ሰዓት አይምሮ አይነካብኛል ብዬ አስባለሁ። ሰው ደግሞ ሳይቸግረው ጥሩም እንዳለ ክፉዎቹም እንደዚህ ናቸው።
አሁን አታልቅሽ፣ መፍትሄ ይኖራል። የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ ይችን እህቴን እንደምታዩት እንግዲህ እያለቀሰች ነው። መጠለያ የላትም። በዛ ላይ የቤት ኪራይ መክፈል አልቻለችም። እንደገና ያማታል። ልጄንም የሚያስተምርልኝ የሚያሳድግልኝ ቢሰጠኝ ባገኝ ልጄን እሰጣለሁ፣ እኔ ሰርቼ እበላለሁ። መኖር አልቻልኩም። ልጄን መለየት
አንተ የሰው ስም ሁሉ እየጠራ ቤተ እስራኤልን እየተሳደብክ የእኛን ንብረት እየበላ
እስራኤል ዘበን ትብል ንስኻ እስራኤል ናይ እስራኤል ሕጊ ዘበን ዘበን።
እስራኤል ዘበን።
ድርድርም ተደረገ፣ የአሜሪካ መንግስትም አቅም አረገ አላረገ፣ ዋናው አቅም የትግራይ ህዝብ አቅም ነው። አሁንም ቢሆን እነዚህ ሰዎች ፈልገው ሳይሆን ተገደው ከዚች አካባቢ ተነቅለው ይወጣሉ። ምንም ስለዚህ ነገ ከነገ ወዲያ ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች እንድትፈርስ ሁሉም ነገር ሰርቷል አብይ ከኢሳያስ።
ሀገሬን በጣም ወዳታለሁ፣ በጣምም አከብራታለሁ። የሰው ልጅ የሀገርን ጥቅም የሚያውቀው ከሀገሩ ወጥቶ ሲያየው ነው። እናም በሰው ሀገር በጎዳና ላይ እንደዚህ እየኖርኩኝ እኖራለሁ። ሀገሬ ኢትዮጵያ ማለት ከማንኛውም ሀገር እንደምትበልጥ በተፈጥሮ ጸጋ የበለጸገች ሀገር ኢትዮጵያን ዛሬ በብዙ ሰዎች በውጪም በውስጥም ልናፈርሳት ተዘጋጅተናል። እኛ ልጆቿ ታፈረስናት ማ ይገነባልናል ሀገራችንን ካልን በጣም ከባድ ነው። ጓደኞቼ ሀገር በማፍረስ ላይ የተሳተፋችሁ ሰዎች ካላችሁ please ተቆጠቡ። ከምሬ ነው የምላችሁ። ሀገር ማለት ከባድ ነው። ኢትዮጵያን ሰዎች እኮ ካሊፎርኒያ ወይንም አሜሪካ፣ ጀርመን ሆነው ሀገራቸውን ሲያመሰግኑ እናያለን። ግን እኛ በበረሃ ውስጥ ሆነን ሀገራችንን
መንግስት በጣም እየዋሸን ነው። ወልዲያ አሁን ተይዟል፣ በአይናችን አይተነዋል።
أبو فهد السلام عليكم. شوف هذه هي منها طلعت واستناها التاكسي هذا. شوف على أساس أنك طبعا حنا ما قصرنا مع كل شيء موفر لها، شوف كيف هجت. هذه كاميرات البيت عندي. شوف كيف هجت أبو فهد، شوف كيف هجت، ركبت على شوف استناها التاكسي. شوف أبو فهد، شوف التاكسي هذا هو مشكلة.
ሲጀምሩ ብቻ ነው። ወያኔ ካሁን በኋላ አማራ ክልል ላይ ቢሮ ከፍቶ ማስተዳደር አይችልም። ለጊዜው እየመጡ እያለቁ ነው ያሉት። ለጊዜው በሽምቅ ውጊያ ህዝባችንም መስመሩን እስኪይዝ፣ ጥሩ አዋጊ ጥሩ መሪ እስኪያገኝ ድረስ፣ ነገሮች እስኪስተካከሉ ክልሉ ላይ እየተደነጋገረ ያለ ነገር ብዙ ነገር አለ። ይሁንና አሁን ወያኔ በአጠቃላይ በቻላችሁት አጋጣሚ አማራ ክልል ያገኛችሁትን መኪና፣ ያገኛችሁትን ሀብት ሁሉ ዘርፋችሁ ወደ መቀሌ ብረሩ የሚባል ነገር ስላለ፣ እየዘረፉ ወደ መቀሌ እየወሰዱ ስለሆነ በክልሉ ላይ ሌላው የበተኑት ነገር ፎርጅድ ገንዘብ ነው። ፎርጅድ ገንዘብ በእንትን በማለት አንድ ፍየል እስከ 10,000 ብር፣ እስከ 5,000 ብር እያወጡ በክልሉ ላይ እያወጡ እየገዙ፣ ፍየል የለ በሬ የለ እንዳለ ከትግራይ ከአማራ ክልል እያፈሱ ወደ መቀሌ በመኪና ጭነው እየሄዱ ነው ያሉት። በገበያ ውስጥ ገብተው ሰርጎ ገቦች አንድ ፍየል እስከ 5,000፣ እንዴት እንደዚህ ትሸጣለህ? 1,000 ብር ሲል እንዴት እንደዚህ ትሸጣለህ? ኑሮ በተወደደበት ጊዜ እያሉ 10,000 5,000 ብር የውሸት ብር አሉ እያስታቀፉ ለገበሬው፣ እያስታቀፉ ለገበሬው ያገኙትን ሁሉ እየገዙ ወደ ትግራይ እየሸሹ እየሄዱ ነው። እየሸሹ እየሄዱ ነው። እነሱ ሌላው የዘረፋቸውን፣ ሌላው መከራ ያሳያቸውን አማራ ላይ ለመወጣት፣ አማራ ላይ ለመወጣት ከአማራን ለመዝረፍ ስራ ላይ ናቸው። እባካችሁን በማንኛውም አካባቢ በገጠር አካባቢ ያላችሁ በማንኛውም መልኩ 10,000 የሆነ በእርግጥ በመሳሪያ ማስገድደው ሊወስዱት ይችላሉ። ግን ፎርጅድ ገንዘብ አገሪቷ ላይ ኢትዮጵያ እንደ ሀገር ማለት ነው፣ እንደ ሀገር ሀገሪቷ ላይ ከፍተኛ ቁጥር ያለው የፎርጅድ ገንዘብ ሀገሪቷ ላይ እየተበተነ ነው ያለው። ምክንያቱም እነሱ ሊያጠፉ የተነሱት የአባቶቻቸው ልጆች ሀገር ስለሆነ፣ ኢትዮጵያን ስለሆነ፣ ማጥፋት የፈለጉት ኢትዮጵያ የምትባለዋን ሀገር ስለሆነ የጊዜ ጉዳይ ነው እንጂ የምትጠፉት እናንተ ብቻ ናችሁ። ኢትዮጵያ እንደ ሀገር ትቀጥላለች። አማራ እንደ አማራ ይቀጥላል። አማራ እንደ አማራ ይቀጥላል ማለት ነው። እናንተ ቀለዋጮች፣ እዚህ ስኳር ላሽ፣ እዚህ አሁን ኝኝኝኝ የምትል ሁላ ቀለዋጭ ማለት ነው። እናንተ ቀለዋጮች ኢትዮጵያ መቼም ቢሆን ማለት ነው ለዘላለም በኢትዮጵያ ምድር ላይ ታሪካችሁ ተጽፎ ደም እንባ የምታለቅሱት እናንተ ናችሁ። ኢትዮጵያን ስላካዳችኋት። እናንተ ተሳክቶላችሁ በኢትዮጵያ ምድር መሪ ሆናችሁ ኢትዮጵያን ልታስተዳድሩ አትችሉም። የኦሮሞ ሕዝብም እስካሁን ጸጥ እያላችሁ ያለ ለምን እንደሆነ ታውቃላችሁ? እውነት አማራን የምታጠፉለትና አማራን ስልጣን የምታስይዙት ስለመሰለው ነው። የእውነት የገባውለት እየበረራችሁ የምትሄዱት 4 ኪሎ እንደሆነና ስልጣን ልታስለቅቁት እንደሆነ የገባውለት የኦሮሞ ሕዝብ ተከትሎ እናንተንም አፈር ድሜ ያገባችኋል። አብይ አህመድም ያጠራቀመውን መሳሪያ ዛሬ ለአማራው አልሰጥም ብሎ የያዘውን መሳሪያ አናታችሁ ላይ ያወርደዋል። ለማየት ያብቃችሁ። በዛ ላይ እየረገፋችሁ ነው፣ እንደ ቅጠል እየረገፋችሁ። የፈለገው ቢሆን ሞታችሁ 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 ስታልቁ ምንም የምታመጡት ምንም ነገር የለም። እንጥፍጣፊያችሁ ማለት ነው። እንጥፍጣፊያችሁ፣ እንጥፍጣፊያችሁ ንብረታችን ነው አልክ። ንብረታችሁማ አይደለም ሌቦች። ምን ንብረት ኖሯችሁ ታውቃላችሁ እናንተ ደረቅ ሌባ። ደግሞ አሁን ያለው ነገር ይሄ ነው። ሌላው ቀጥላለሁ። ሌላው ወደ ዋናው ርዕሴ ልግባ። በቃ ተናግሬዋለሁ። የባህር ዳር ላይ ገብተው አሁን አንዳርጋቸው ጽጌ እስቲ ተመልከቱት። አማራ የሚባል ብሔር የለም ብሎ በመጽሐፍ ዘላለማዊ መርዙን የረጨልን ሰውዬ ባህር ዳር ላይ እየተስተናገደ ነው ያለው። ታያላችሁ፣ አማራ ታያላችሁ። ብአዴን የሚባል ድርጅት የሬሳ ድርጅት የሚሰራንን ታያላችሁ፣ ታያላችሁ፣ ታያላችሁ ወይ? እና አንዳርጋቸው ጽጌ መሀል ሜዳ፣ መሀል ሜዳ ጃኖ ጃኖ ሽመልስ አብዲሳን ጃኖ አለበሰ ሲያለብሱ ነበር እናገኘው እነ ቀብርጥሶ ተመስገን ጥሩነህ። ዛሬ ደግሞ መሀል ሜዳ በኢትዮጵያ ባንዲራ እኮ ንፍጡን የተናፈጠ ሰው እኮ ነው። ቪዲዮ አለ ኮምፖስት ትለታለን። እሱ ኢትዮጵያዊ ሆኖ ሄዶ ሄዶ ደግሞ አማራ ላይ ነው፣ አማራ ላይ ማለት ነው። ከነሱ በላይ አማራ ኢትዮጵያን ያስኖራታል። ከነሱ በላይ ኢትዮጵያን አማራ ያስኖራታል። ከነሱ በላይ ከዚህ በተረፈ በውጭው ዓለም የምትኖሩ አማራ ዲያስፖራ እናንተ ማለት ነው፣ ተኝተህ ህዝብህ ሲሞት የምታይ ያለህ አማራ ዲያስፖራ ምን ብትሞቱ፣ እዚህ ስዊዘርላንድ እንኳ ያላችሁ በጣም ብዙ የአማራ ልጆች አላችሁ። 100 የስዊስ ፍራንክ ብርቅ መስሎባችሁ እናንተ ብሎ ኢትዮጵያዊ የራሳችሁ ህዝብ እየረገፈ፣ የራሳችሁ ህዝብ እየሞተ፣ በጦርነት ገበሬው እየሞተ እናንተ ኢትዮጵያዊ፣ እናንተ ብሎ ኢትዮጵያዊ መጀመሪያ ለራሳችሁ ሳትሆኑ የእናንተ ኢትዮጵያዊነት በልጆቻችሁ እኮ ቢመጣ አንድ ልጆቻችሁ ከሚሞቱ ኢትዮጵያዊነታችሁን ከምትክዱ ብትባሉ እኮ ኢትዮጵያዊነታችሁን ሙልጭ አድርጋችሁ የምትክዱ ሰዎች እኮ ናችሁ። ሆዳሞች፣ ስግብግቦች ማለት ነው። ለራሳችሁ የማትሆኑ ሆዳም ስግብግብ፣ ውጭ ሀገር ተቀምጠህ አስመሳይ ሁላ አማራ ነኝ እያልክ ኢትዮጵያዊ ነኝ እያልክ፣ ኢትዮጵያዊ ማለት አማራ ማለት እኮ ኢትዮጵያን ሊያድን የሚችል ህዝብ ነው። ህዝብህ ማንነትህ እየጠፋ ሀገርህ እየፈረሰች ውጭ ሀገር ተቀምጣችሁ እናንተ የአማራ ልጅ እዚህ ስዊዘርላንድ ሁሉ ያላችሁ እናንተ ከርሳም አማራዎች 100 ፍራንክ፣ 100 ፍራንክ፣ 100 ዶላር Europe ውስጥ ያላችሁ አማራ አጋስስ አማራዎች መቼ ነው አፈር መሬት ብሉና አፈር መሬት ብሉ ያስበላችሁ መድኃኒዓለም አገራችሁ አይመልሳችሁ። እናንተ አገራችሁ መድኃኒዓለም አይመልሳችሁ። እንደዛች እንደ ማን ነበረች ያቺ አንድ ቀን በእንትን ያጠፋቻችሁ ያቺ ማነች ጠፍታችኋል ያለቻችሁ አይመልሳችሁ ሀገራችሁ። እውነቴን ነው የምላችሁ። ዛሬ ህዝባችሁ ሲሞት፣ ዛሬ አማራ ሲሞት፣ የአማራ ህፃን የአማራ ህዝብ እየተራበ፣ ወሎ አካባቢ በብዙ አካባቢ ህዝብ እየተራበ እናንተ ውጭ ሀገር ተቀምጣችሁ ጠዋት እና ከሰዓት ማታ እንቁላልና ስጋ እያመረጣችሁ የምትበሉ፣ ለስሙ ከአማራ አብራክን የወጣን ብላችሁ የምትሉ ውጭ ሀገር የምትኖሩ አይመልሳችሁ መድኃኒዓለም ወደ ሀገራችሁ። እናንተ ሆዳሞች፣ እናንተ አጋስሶች አይመልሳችሁ። በጣም ነው ማዝነው፣ በጣም ነው ማዝነው። ይህ ሁሉ ዲያስፖራ ውጭ ሀገር ተቀምጦ አማራ ዲያስፖራ 1 ሚሊዮን ዶላር እንኳን ለማዋጣት እናንተ ደከከናሙላ ደከከናሞች፣ ደከከናሞች ናችሁ። ደከከና ችጋራሞች የማያልፍላችሁ፣ ብትለብሱ አያምርባችሁ፣ ብትበሉ አያምርባችሁ። ለዛውም እኮ ስትስገበገቡ ይዛችሁት በየትራሳችሁ ውስጥ አድርጋችሁ ትሞታላችሁ። አፈር መሬት ብሉ ትሞታላችሁ። እውነቴን ነው የምነግራችሁ። አገር አለኝ ብላችሁ ልትገቡ ይሆን? ሰላም ቢሆን፣ ሰላም ቢሆን አገር አለኝ ብላችሁ ደፍራችሁ ልትገቡ ነው? አማራ የሚባል ሀገር አለ ብላችሁ ልትገቡ ነው? ሰላም ቢሆን ዛሬ ውጭ ሀገር ተቀምጠህ ዛሬ እስቲ ስንት ሺህ ሰው እዚህ ስዊዘርላንድ ብቻ እንኳን ስንት ሺህ አማራ እያላችሁ ጀግና የአማራ ልጆች ትናንትና እስከ 1000 ድረስ የስዊስ ፍራንክ ሰጥተዋል። ሸዋ ዳኜ የሚባል ወንድማችን ስዊዘርላንድ የሚኖር 1000 የስዊስ ፍራንክ ትናንትና ሰጥቷል። 1000 የስዊስ። የአማራ ማህበር ሊቀመንበር አቶ ይሁኔ 500 የስዊስ ፍራንክ ሰጥቷል። ብቻውን የአማራ ማህበር የስዊዘርላንድ የተወሰን ቁጥር ያለን ሰዎች 3200 የስዊስ ፍራንክ አዋጥተን ሰጥተናል። በጥቂት ሰዎች ብቻ almost 5000 ዶላር፣ ከ5000 ዶላር በላይ ሰብስበን ሰጠናል። መዓት ህዝብ እያለ እዚህ ተኝቶ እዚህ ማለት ነው በየሬስቶራንቱ በየባሩ ብርጭቆን ሲስብ የሚውል ሆዳም አማራ፣ ለስሙ ግን አማራ ነኝ ለስሙ ኢትዮጵያዊ ነኝ የሚል ማለት አይመልሳችሁ መድኃኒዓለም ሀገራችሁ ላይ እናንተን በእውነት አይመልሳችሁ። እኔ የምለው ይሄንን ብቻ። በጣም ነው የሚያሳዝን። GoFundMe ክለብ ነናው ከእናንተ በላይ GoFundMe ክለብ የለም። ሌቦች፣ ሌባ። እኛ ሌባ አይደለም መስረቅ ስለማንችል እኮ ነው GoFundMe የምንከፍተው። እናንተ ደግሞ ሌቦች ናችሁ። ፍየል ጭናችሁ ይሄው ሁሉ ነገር እየጫናችሁ የምትወስዱ ሌባ ማለት ነው። የውሸት ብር አገር የምታጠፉ ሌቦች፣ ሌቦች፣ ሌቦች ስለሆናችሁ ግን እግዚአብሔር አለ፣ ፈራጅ አምላክ አለ። ለማንኛውም አዎ ቤተልዬ በጣም ነው የማመሰግነው የኔ ውድ። አንቺ ትናንትና ያደረግሽው ደርሶናል። ያው ተናግሯል አቶ ኃይሉ።
ባንቺ መቼም አንቺ መቼም እጅሽን አጥፈሽ አታውቂም። ለህዝብሽ ሁሌም ያለሽ ቁጥር እኮ እንተዋወቃለን እኮ። የሚገርምሽ ለህዝቡ የሚረዳው ሰው በመልክ መተዋወቅ ጀምረናል ከማነሳችን የተነሳ። ለህዝቡ የሚረዳው ሰው፣ አማራን የሚታደግ ያለ ሰው በአሁኑ ሰዓት በመልክ መተዋወቅ ሁሉ ጀምራል። ምክንያቱም ሌላው ተኝቶ ስለሆነ እያየ ያለው፣ ተኝቶ እያየ ስለሆነ ያለው ማለት ነው። አፈረ መሬት ብሉና እና እናንተ ደግሞ እከሌን ያዝን፣ ቦታ ያዝን፣ ቀብር ጥሶ ምናምን ነብራዬ ይበል ምድረ ፈሳም የተዘጋጀልህን አታውቅም። ግባ ብቻ ግቡ፣ ወደ መሀል እየገባችሁ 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 ግቡ። ዱቄት እያያችሁ እየሆነባችሁ እሳት እሳት፣ ወልዲያ እሳት ሆናባችኋለች። መርሳ እሳት ሆኖባችኋል። እንዳለ የቀረ ህዝብ የለም። እንዳለ የትግራይ ህዝብ ባዶ እጁን መሳሪያ ሁሉ ያልያዘ ሰው አላሉ። ብትሰሙ መሳሪያ ሁሉ ያልያዘ ሰው አላሉ። በባዶ እጁ ብቻ አንዱ ሲሞት ተከትሎ ያ ከተመታው አንስቶ ለመውጋት አሉ። የብዛታቸው አሉ እንደ ህዝብ አሉ ሆ ብለው በቃ የመጡት አሉ። ግን ማለት ነው አትወጡ። እናንተ አይደል የፎከራችሁት? አትወጡ። ደግሞ እያልወጣችሁ እንደሆነ ሰምታችኋል። አንድ ገበሬ፣ የተወሰነ ገበሬ ዛሬ አንድ ቦታ ላይ ብቻ 70 ሌሊት ደግሞ ጉዟቸው አሁን በፊት አልተነቃባቸውም ነበረ። ሌሊት ነው አሉ የሚጓዙት። አሁን የተወሰኑ ገበሬ ማህበራት ብቻ 70 የወያኔ ሰራዊት ከበው 70ዎቹን አንቀው ይዘዋቸዋል። እየተለቀማችሁ ነው ያላችሁት። ታውቁታላችሁ። እናንተ በውስጣችሁ ጠንቅቃችሁ ታውቁታላችሁ። መሬት።